بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. አሰላ ብለን ጀምረን ነበር። ሁለት ምዕራፍ አለፈ። አሁን ወደ ሰላት ውስጥ ልግባ። እንግዲህ ሰላት ብዬ ልጀምር። እሺ፣ እስካሁን ድረስ መግቢያ ነበር። ሰላት የጀማ ሽሩጥ አላት። ሰላት ሽሩጥ ማለት በአማርኛ ቅድመ ሁነት ማለት ነው። አንድ ነገር ከመሆኑ በፊት የሚገባ ነገር፣ የሚያስፈልግ ነገር ሽሩጥ ይባላል። ለምሳሌ ወደ ሰላት ከመግባትህ በፊት፣ ከሰላት በፊት የምታደርገው የምታከናውነው ነገር አለ። እሱ ሽሩጥ ይባላል። ለምሳሌ ሽሩጥ ዘዋጅ ይባላል። አንድ ሰው ሊያገባ ሲል እንግዲህ ሚስቱ ወይም የሚያገባት ሚስት ሽሩጥ አለኝ ትላለች። ምንድነው ሽሩጥሽ? እንደዚህ እንደዚህ፣ ካገባሁ ልማር ነኝ፣ ካገባሁ ያኒ ከአማቼ ጋር አልቀመጥም፣ ካገባሁ ደሞዝ እንዲያስብልኝ እፈልጋለሁ። ይህ ሽሩጥ ነው። በዚህ ከተስማማ ሰውየው ያገባታል፣ አለበዚያ ኸላስ አላገባም ካለች ትተዋለች ማለት ነው። አሁን ደግሞ ሰላት ሽሩጥ አላት። ዑለማዎቹ ሽሩጦቹ በሁለት ከፈሉት። ሽሩጥ አልውጁብ እና ሽሩጥ አስሓ ብለው ነው የሰየሙት። እሺ፣ ሽሩጥ አልውጁብ ምን ማለት ነው? ሰላት ለመስገድ የሚወጅብብህ መቼ ነው? ያኒ ሰላት መስገድ ያኒ የተገባውና ሰላት መስገድ የወጀበበት ማን ነው? እነዚህን እንጥቀስ። መጀመሪያ ሰላት ውስጥ ገብተህ አይደለም፣ አንተ መስገድ አለብህ ተብሎ ዋጅብ ነው የሚባለው ለማን ነው? ሽሩጥ ውጁብ ይባላል። ይህ መጀመሪያ አልኢስላም፣ እስላም መሆን አለበት እንጂ ካፍር ቢሰግድ ምንም ትርጉም የለውም። ሁለተኛ ብሉግ፣ ያን ሰው አቅመ አዳም ሲደርስ ዋጅብ ሆነበት። ጠይብ፣ ከአቅመ አዳም ከመድረሱ በፊትስ ይስገድ፣ ጥሩ ነው፣ መስገድ አለበት፣ ግን ዋጅብ አይደለም። ሰላት ትተሃል ለምን አትሰግድም ተብሎ አይቀጣም። ኦኬ፣ ብሉግ ማለት አቅመ አዳም የደረሰ እስላም መሆን አለበት። እንደገና አቅመ አዳም የደረሰ መሆን አለበት። ከዛ በኋላ ሶስተኛው አተሚዝ። ተሚዝ ማለት ዓቅል ያለው፣ ያኒ ጥሩና መጥፎ መለየት የሚችለው፣ እብድ ያልሆነ፣ ህፃን ያልሆነ፣ ወይም አንድ ነገር ያልሆነ፣ ያኒ ሲሰግድ ይህ ፈርድ ነው፣ ይህ ሱና ነው፣ ይህ ሰላት ነው፣ ይህ ሰላት አልጀናዛ ብሎ ለይቶ የሚያውቅ መሆን አለበት እንጂ ጭንቅላጡ የሳተ መሆን ከሆነ አይወጅብበትም። ገባችሁ ወንድሞች? ጠይብ፣ አራተኛ ብሉግ ዳዕዋ፣ ሰላት ዋጅብ መሆኑን ተነግሮ መሆን አለበት። ሰላት ፈርድ መሆኑን የማያውቁ ብዙ ሰዎች አሉ። ለምሳሌ እኔ በጅማ ነበርኩ 2 ዓመት እዛ፣ እና አስተማሪዎች ከኛ ጋር የነበሩ አስተማሪዎች ወደ ያኒ በጣም ደቡብ የሆነው በረሃ ነው፣ እዛ ሄዱና ከዛ በኋላ እዛ ያገኟቸው ሰዎች ልክ ከአውሬ ጋር ነው የሚኖሩ። ልብስ የላቸውም፣ በቅጠል ነው እንትን የሚለብሱ፣ በቅጠል አድርገው አውራቸው ይሸፍናሉ ማለት ነው። እንኳን ሰላት ላኢላሃ ኢለላህ አያውቁም። እንዲያውም ሲነግሩ ምን አሉ? አውሮፕላን በሰማይ ስታልፍ ስለሚያዩዋት ያውቁታል። አውሮፕላን ያውቃሉ፣ መኪና አያውቁም። መኪና አይቶ የማያውቁ አሉ። አሁን ይህ አልሰገድክም ተብሎ እንዴት? ላዝም የሚነግረው ሰው ሰላት ዋጅብ መሆኑን የሚነግረው ሰው ማግኘት አለበት። ስለዚህ ሰላት የሚወጅብበት፣ ተመልከቱ ወንድሞች፣ ሰላት መስገድ ያለበት ሳይሆን ሰላት ዋጅብ ነው ካልሰገድክ ትቀጣለህ የሚለው ሰው አራት ሽሩጥ አለው። አንዱ እስላም ከሆነ ነው። ሁለተኛ ያኒ አቅመ አዳም የደረሰ፣ ሶስተኛ ዓቅሉ ሙሉ የሆነ፣ መጥፎና ጥሩ ለይቶ የሚያውቅ፣ እብድ መሆን የለበትም፣ ህፃን መሆን የለበትም። ጠይብ፣ ሶስተኛ ብሉግ ዳዕዋ፣ ሰላት ዋጅብና ፈርድ መሆኑን የተማረ መሆን አለበት። ካላወቀማ እንዴት ይሰግዳል? ካላወቀ እንዴት ይሰግዳል? አላህ ስብሐነ ወተዓላ በቁርአን ምን ይላል? ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ። አንድ ረሱል ካላክን ረሱል አንድ መልእክተኛ እንልክና ህዝቡን ያሳውቃል። ላኢላሃ ኢለላህ ዋጅብ ነው፣ ሰላት ዋጅብ ነው፣ ዘካት ዋጅብ ነው፣ ስያም ዋጅብ ነው ብሎ ከነገረ በኋላ እምቢ ያለ እዛ ጊዜ ይቀጣል ማለት ነው። እሺ፣ እነዚህ ሽሩጥ አልውጁብ ይባላሉ። አሁን ወደ ሰላት እንግባ። ሰላት ከመግባትህ በፊት ደግሞ ማድረግ ያለብህ፣ ሰላት ከመግባትህ በፊት ማድረግ ያለብህ ሽሩጥ አስሐ ይባላል። ለምንድን ነው ሽሩጥ አስሐ ያሉት? ሰላትህ ሰሒሕ ሊሆን ከፈለክ፣ ሰላትህ ትክክል እንድትሆን ከፈለክ እነዚህ አሁን የሚጠቀሱ ሽሩጦች ማከናወን አለብህ። መጀመሪያ አንደኛው ሸርጥ ጠሃራ ነው። አጠሃራ አወል ሸርጥ፣ የሰላት ሸርጥ ጠሃራ ነው። ምንድን ነው ጠሃራ? ጠሃራ አንድ ሶስት አራት ነገር ያካተተ ነገር ነው። መጀመሪያ አልሐደት አልአክበር፣ ከጅናባ ነፃ መሆን፣ ያኒ ነፃ መሆን አለበት። ወይም ደግሞ የወር አበባ ያላት ሴት ከሱ ንጹህ መሆን አለባት። ወይም ከወሊድ ከወለደች በኋላ ንጹህ መሆን አለባት። ይህ ምን ይባላል? ሐደት አልአክበር፣ ትልቁ ሐደት ወይም ትልቁ ንጃሳ ማለት ነው። ስንት ናቸው? መጀመሪያ ከጅናባ ነፃ መሆን አለበት። ሁለተኛ ያኒ ከወር አበባ ነፃ መሆን አለባት። ሶስተኛ ከወለደች በኋላ የወሊድ ደም አለ አይደለም፣ ከሱም ንጹህ መሆን አለባት። ይህ ሐደት አልአክበር ይባላል። ያኒ ንጃሳው ትልቅ ማለት ነው። ከዛ አልሐደት አልአስገር፣ ሁለተኛ ሸርጥ አልሐደት አልአስገር። ሐደት አልአስገር ማለት ውዱእ ነው። ውዱእ የሌለው ሊሰግድ አይችልም። ሶስተኛ ሸርጥ ጠሃረት አልመካን፣ የምትሰግድበት ቦታ ፈርሽ ነው፣ መሬት ነው፣ እሱ ጣህር መሆን አለበት። ሽንት ምናምን ጃሳ ያልነካበት መሆን አለበት። አራተኛ ጠሃረት አልበደን፣ ሰውነትህና ልብስህ በሙሉ ጣህር መሆን አለበት። የለበስከው ልብስና ያኒ ያንተን ቆዳ ያንተን ሰውነት በሙሉ ያኒ ንጃሳ የሌለበት መሆን አለበት። እሺ፣ እነዚህ አራት ናቸው። አንዱ ሐደት አልአክበር፣ ሁለተኛ ሐደት አልአስገር፣ ሶስተኛ ቦታው የምትሰግድበት ቦታ ጠሃራ መሆን አለበት። አራተኛ አልበደን፣ ሰውነትህና ልብስህ እንትን። እሺ፣ አምስተኛ እስትቅባል አልቂብላ፣ ከመስገድ በፊት ቂብላ ማወቅ አለብህ። ወዴት ነው ፊትህ የምታደርገው? ወደ ቂብላ ወደ መካ መሆን አለበት እንጂ በፈለግከው ልታደርግ አትችልም። ላኪን ኢዛ ላ ተድሪ፣ ለምሳሌ አንድ ቦታ ቂብላ የት መሆኑን አታውቅም አንተ። ጠይቅ፣ ጠይቀህ ወደዚህ ነው ካሉ ትሰግዳለህ። ጠይብ፣ የምትጠይቀው ሰው የለም፣ ጨርሶ የለም። ኸላስ አንተ ገምትና በመሰለህ ትሰግዳለህ። እሺ፣ እኔ ይህን ነገር ገጠመኝ ወንድሞች። ወደ አውሮፓ እየሄድኩ በአቴንስ የምትባለው ከተማ ለ3 ሰዓት እዛ አርፈን ነበር። አሁን ይህቺ አቴንስ በጣም ብዙ ሰው ነበራት፣ ኤርፖርት ማለት ነው። ኤርፖርት በጣም በጣም ብዙ ሰው ነበር። ምክንያቱም እምብርት ነች፣ የአውሮፓ እምብርት ነች። ብዙ አውሮፕላን ይመጣሉ፣ እዛ ቤንዚን ይሞላሉ፣ እንደገና ሰው ይጭናሉ፣ ሰው ያወርዳሉ። እንደዚህ ነበር። አሁን ከአውሮፕላን ወርደን ለ3 ሰዓት ነው የተቀመጥነው። ሄጄ በአንድ ወንበር ቁጭ ብዬ እያለሁ አንዲት ልጅ መጣች። ወጣት ልጅ ነች እና በፊቴ ያለው ወንበር ቁጭ አለች። አጭር ልብስ ነው የለበሰችው። እንደዚህ ሳያት ፓንቲዋ፣ የውስጥ ልብሷ ፓንቲው ቀይ ነበር። እስካሁን ድረስ አልረሳውም። ፓንቲዋ በቃ ብልቷ ለማየት ትንሽ ነው የቀረኝ። ፓንቲዋ አየሁና አዑዙ ቢላህ ብዬ ወደ ቀኝ ዘወር ስል በቀኝ በኩል ደግሞ አንድ ወጣትና አንዲት ወጣት ሲሳሳሙ አያለሁ። እንደገና አዑዙ ቢላህ ብዬ ወደ ግራ ዘወር ስል ደግሞ በግራ ያለው ደግሞ ባር ነው፣ መጠጥ ይጠጣሉ እዛ። በሶስት አቅጣጫ በሙሉ ማዕስያና እንትና፣ በስተጀርባዬ ደግሞ እንትን ነው፣ ግድግዳ ነው። ከዛ በኋላ በቃ የት ልሄድ ቁጭ ብዬ ዓስር ገባ። ዓስር ለመስገድ አሁን በኤርፖርቱ አንዲት ሜትር የምትሆን ቦታ የለችም። በሙሉ በቃ ልክ እንደ ጉንዳን ነው ሰው። አሁን ስፈልግ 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 አጣሁና አንድ ቦታ አገኘሁ። አሁን ኮትና ከረቫታ ሸሚዝ ምናምን ለብሼ ነበር። ኮቴን አወጣሁና በዛ ቦታ ያገኘኋት ትንሽ 1 ሜትር በ1 ሜትር ነች። የኔን ኮት እዛ አነጠፍኩና አሁን ቂብላ ማን ነው የሚነግረኝ?
በሙሉ እዛ ያሉ ኩፋር ናቸው፣ የሚሰግድ ሰው የለም። ምን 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 ቂብላ ብትላቸው ምንድነው ቂብላ ይልሃል። አሁን ገመትኩና እኔ ወደ አንድ አቅጣጫ ዓስር ሰገድኩ ማለት ነው። ከዛ መጥቼ ቁጭ አልኩና ከግማሽ ሰዓት በኋላ ኡርዱናውያን ከጆርዳን ሁለት አረብ ነው መጡና ለመስገድ ሲሉ ሲፈልጉ ሲፈልጉ ያቺ ቦታ ብቻ ነው ያገኙና እዛ ሄደው ሲሰግዱ እነሱ ደግሞ ወደ ሌላ አቅጣጫ ደግሞ ሰገዱ። ማን ይንገራቸው? ስለዚህ የሁለታችን ሰላት ሰሒሕ ነው። እኔ በመሰለኝ ሰገድኩ፣ እነሱም በመሰለ። እኔ እነሱን ለመንገር አልችልም፣ እነሱ ደግሞ እኔን ለመንገር አይችሉም። እና የቂብላ ጉዳይ ወንድሞች፣ ያኒ አንተ ትጠይቃለህ፣ ጥረት ታደርጋለህ። ካላወቅከው ግን በእንትኑ ትሰግዳለህ ማለት ነው። ጠይብ፣ ይህ ነገር ሊከሰት ይችላል። Okay። الشرط الثالث፣ የሚቀጥለው ሸርጥ የሰላት ምንድን ነው? ستر العورة። ምንድን ነው ستر العورة? ዐውራህን፣ የወንድ ዐውራ ከእምብርት እስከ ከጉልበት በታች ያለው ነው። ሴት ደግሞ በሙሉ ሰውነቷ ዐውራ ነው፣ ፊትዋና እጇ ካልሆነ በስተቀር። እና ይህን ዐውራ መሸፈን አለበት። Okay፣ لا نقول أن العورة ما بين، لكن ምንድን ነው አሁን በአሁኑ ጊዜ ድሮ ልብስ ስላልነበረ ያኒ አንድ ብጣሽ የተቆረጠችው እንትኑ ልብስ በላይ አንድ ደግሞ ትንሽ በታች ያደርጉ ነበር። አሁን ግን ልብስ ሞልተዋል። ዐውራ እኮ ከእምብርት በታች እስከ ጉልበት ነው ተብሎ እንደዚህ አትለብስም። ምክንያቱም አላህ ስብሓነ ወተዓላ ምን ይላል በቁርአን? يا بني آدم خذوا زينتكم عند كل مسجد። ለመስገድ ስትል የበለጠና ጥሩ የሆነው ልብስ ልበስ ነው ያለው እንጂ ከእምብርት በላይ ልክ እብድ ትመስላለህ፣ እንደዚህ አይሆንም ይህ ነገር። እሺ፣ ጠይብ። ከዛ በኋላ والمرأة كل جسدها عورة إلا رجليها፣ ያኒ እግሯ ትሸፍናለች፣ እንትኑ ፊትዋ ትከፍታለች፣ እግሯ መሸፈን አለባት። ከዛ በኋላ እጅዋ ደግሞ ከፈለገች ትከፍታለች፣ ካልፈለገች ደግሞ ትሸፍነዋለች በሰላት ውስጥ። ጠይብ፣ ሌላ ሸርጥ ምን አለ? العلم بدخول الوقت፣ ያኒ ከመስገድህ በፊት ወቅት ገብቶ እንዲሆን ማወቅ አለብህ። ለምሳሌ ዙሁር ለመስገድ ከፈለክ እውነተኛው የዙሁር ወቅት ገብተዋል። ዓስር ለመስገድ ትፈልጋለህ፣ እውነተኛው የዓስር ወቅት ወይም የዓስር ጊዜ ገብተዋል። አለበዚያ መግሪብ ለመስገድ ከፈለክ ፀሐይዋ ትጠልቃለች። በዚህ ነው እንትን እና ዝም ብለህ በቃ ይሰገዳል ብለህ አትሰግድም። هذه الثمانية፣ እነዚህ አሁን የጠቀስኳቸው ስምንት የሽሩጥ الصلاة፣ أربعة للوجوب وأربعة للصحة። አሁን የጠቀስኳቸው አራቱ ማን ነው መስገድ የሚወጅብበት አራት ጠቅሻለሁ። እንደገና ደግሞ የተቀሩ ሽሩጦች የጠቀስኳቸው ደግሞ ያኒ ሰላት ከመግባትህ በፊት ማድረግ ያለብህ እነዚህ ሽሩጥ ይባላሉ። ጠይብ፣ አሁን ወደ ሰላት ስትንግባ፣ ቀጥታ ወደ ሰላት እንግባ ወንድሞች። أول شيء በሰላት የምታደርገው ወንድሞች፣ ወንድም ይሁን ሴት፣ هيئة المصلي። ايش معنى هيئة المصلي? የሰውየው የሚሰግድ ሰው ያኒ appearance ወይም ደግሞ አለባበሱ፣ ጽዳቱ፣ ያኒ ጠቅላላ በጣም ቆንጆ ሆኖ መቅረብ አለበት። بعضهم يصلون بالبيجامة። አንዳንድ ሰዎች አሉ ለብሶ ያደረበት ቢጃማ ዝም ብሎ ግማታም የሆነ እሱ ለብሶ ይመጣና በመስጊድ እሱ ይሰግዳል። يا أخي፣ ይህ ቢጃማ ለብሰህ እስቲ ወደ አለቃ ሂድ ብንል አትሄድም። ይህ ቢጃማ ለብሰህ እስቲ ወደ ንጉስ ቅረብ ብል አትቀርብም። እንኳን ንጉስ ወደ ጓደኞችን ለመሄድ አትፈልግም። ጠይብ፣ አላሁ ረቡል ዓለሚን ይህን ቢጃማ የበሰበሰ ቢጃማ ይዘህ ለብሰህ ትሄዳለህ። ሁለተኛ ነገር ያኒ ቆንጆ ሆነህ በሰላት መቅረብ አለብህ። يا بني آدم፣ እናንተ ሰዎች፣ خذوا زينتكم፣ ዚና ማለት ሽልማት ወይም ደግሞ ውበትህ ጥሩ ውበት የሚያመጣልህ ልብስ ለብሰህ ወደ መስጊድ ግባ ይላል። እሺ፣ ከዛ በኋላ አንድ ሰው ነበር ወንድሞች፣ ሰሓቢ እኮ ነው ወላሂ ሱብሓነላህ። አንድ በሺ በዛ ጊዜ 1000 ብር ማለት ብዙ ነው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ። በ1000 ድርሃም አንድ ካባ የሚለብሰው በላይ የሚለበሰው እንደ ኮት እንደ ካባ ገዛ። ከሮማውያን ነው የገዛው። በጣም ቆንጆ ነው፣ ሀብታሞች ብቻ የሚለብሱት ነው። ይህ ገዛና በግድግዳው ላይ አንጠልጥለዋል። አይለብሰውም። ለመልበስ ሲፈልግ ሰላት ከገባ ብቻ ይለብሰው ነበር። ወደ ሰላት ሲገባ እሱ ይለብሳል። ሰላት ሲጨርስ ያንጠለጥለዋል። ኢንሻአላህ የፈለገውን ግብዣ ቢጠራ፣ ወደ ንጉሶች ግብዣ ቢጠራ እሱ አይለብስም። ለምንድን ነው የማትለብሰው ብሎ ሲጠይቁት كان يقول العظيم للعظيم፣ ትልቅ ነገር የከበረ ነገር ለከበረው ጌታችን ነው የሚገባው፣ ለሰላት ብቻ ነው የገዛሁት ይላል። ሁለተኛ أن ترمي፣ ሁለተኛ አደብ ወደ ሰላት ከመግባትህ በፊት ሁለተኛው ዲሲፕሊንና አደብ ማድረግ ያለብህ أن ترمي كل ما يشغلك وراء ظهرك፣ ጠቅላላ በሰላት ገብተህ የሚያወሰውስህ፣ የምታስብበት፣ የሚረብሽህ ሀሳብ ምን ምን ሁሉ ጣለው። ሰላት ከመግባትህ በፊት አንተ አንድ ነገር አንጠልጥለህ ሰላት ውስጥ አትግባ። ለምሳሌ ምግብ ተቀርቦ ሆድህ እየፈለገ ወደ ሰላት መግባት ክልክል ነው ወንድሞች። ወይም ቴሌፎን እየጠበክ፣ አሁን ቴሌፎን በ1 ደቂቃ በ2 ደቂቃ ትጠብቃለህ። እዚህን ትተህ ደግሞ አትግባ ወደ ሰላት። የሚወሰውስህ የሚያወሰውስህና የሚረብሽህ ነገር ካለው እሱ ጨርሰህ ወደ ሰላት ግባ። ጠይብ፣ ከዛ በኋላ የቁሉ ነቢይ ስ ሰለም من فقه الرجل አሉ፣ አንድ ሰው ፈቂህ ነው፣ ዓሊም ነው፣ አዋቂ ነው የሚባለው أن يترك ما يشغله في الصلاة وراء ظهره፣ ሁሉ በሰላት ገብቶ የሚያወሰውሰው ነገር ካለ በስተጀርባው መጣል ነው። ንጹህ ልብ ሆነህ በሰላት ትገባለህ። ምክንያቱም ከዛ በኋላ ልብህ ለአላህ ብቻ መስጠት ነው። ኦኬ። ከዛ በኋላ ምን አሉ ነቢያችን ስ ሰለም? لا صلاة بحضرة الطعام ولا هو يدافع الأخبثان። አንድ ሰው እነዚህ ሁለት ነገር ካሉ ሰላት አይስገድ አሉ። አንዱ ምግብ ተቀርቦ፣ ለምሳሌ አንተ ከውጭ መጣህና ርቦሃል። አሁን ሚስትህ እንዴት የመሰለ ጥብስ ስጋ፣ ጥሩ ሸቶ ያለው ቀይ ወጥ ምናምን እንደዚህ ጥሩ ጥሩ ምግብ ቀረበችና መጀመሪያ ልስገድ አትበል። ነቢያችን እንደዚህ አትበሉ አሉ። መጀመሪያ ብላ። ጠይብ፣ ኢቃማ ቢደረግስ? ኢቃማ ቢደረግም ሱናው መብላት መጀመሪያ መብላት ነው። ሱብሓነላህ። እንዴት ሰይድና ዓብዱላህ እብን ዑመር ብን ኸጣብ ታላቁ የነቢያችን ሱና የሚከተል የነበረው ሰሓቢ አንድ ጊዜ እየበላ ኢቃማ ተደረገ። ሰዎቹ እየሮጡ ወደ መስጊድ ይገባሉ። يا ابن عمر، يا ابن عمر፣ ኢቃማ እኮ ተደረገ አሉት። فقال ابن عمر هذه هي السنة አሉ። ያኒ መጀመሪያ መብላት አለብኝ፣ ሱናው ነቢያችን የነገሩኝ ሱና ይህ ነው። ትንሽ ያኒ ለቀም ለቀም አድርጎ በልቶ ያኒ ሰላትም አገኘ፣ ላኪን ርቦ አልሄደም። ይህ አንድ ነው። ሁለተኛ ولا يدافع الأخبثان። ሁለተኛ ደግሞ ወደ ሰላት መግባት የሌለብህ ነገር በሆድህ የሰገራ ውጥር ካለህ ወይም የሽንት፣ በሽንት ተወጥረሃል ወይም በሰገራ ተወጥረሃል፣ መጀመሪያ ያኒ እንትኑ ሰገራ ቤት ግባ፣ አጽዳው። ሽንት ካለ አፍስሰው፣ ሰገራ ካለ አውጠው፣ እስቲንጃ አድርገህ ውዱእ አድርገህ ጸድተህ ሂድ እንጂ በሆድህ እንትን እያመመህ የሰገራ እንትን መግባት የለብህም። በል ቃሉ እና ምንድን ነው አሁን ነቢያችን ስ ሰለም لا صلاة بحضرة الطعام ولا هو يدافع الأخبثان። أخبثان ማለት ሽንትና ሰገራ ማለት ነው። እሱ እየወጠረ ሰላት። ጠይብ፣ ይህ ማለታቸው ነቢያችን ስ ሰለም ሰላቱ ፍርስ ማለታቸው ነው። አንዳንድ ዑለማዎች እንደዚህ አሉ። لا ማለት አትግቡ፣ لا صلاة ማለት ሰላት የለም ማለት ነው። ስለዚህ ምግብ ተቀርቦ ርቦህ እያለህ ወይም በሆድህ ሰገራና ሽንት በጣም እየወጠረህ እነዚህ ሁለቱም ካሉ ሰላት የሚሰግድ ሰላቱ የለም ማለት ነው አሉ አንዳንድ ዑለማዎቹ። ሌሎቹ ዑለማዎቹ ግን ላ፣ ይህን ነገር ለማስጠንቀቂያ ነው እንጂ ሰላቱማ ትክክል ነው የሚሉ ዑለማዎች አሉ። ስለዚህ እውነቴ ነው፣ ይህን መተው አለብን፣ ይህን መተው አለብን። ጠይብ፣ ከዛ ቀጥሎ ኢዘን ሰላት ከመግባትህ በፊት እነዚህ እነዚህ አድርገህ ግባ ወንድሞች። እየወሰወስክ ምናምን ምግብ እየፈለክ ቴሌፎን እየጠበክ ወይም እንግዳ አሁን ሊያንኳኳ ነው ሊመጣ ነው ምናምን እያልክ ሁሉ ወደ ሰላት መግባት ማለት በሰላቱ ማሾፍ መጫወት ነው። እና ሰላቱ የት ይሄዳል? ሰላቱ አይሄድም። ወቅት አለ።
አንተ ይህን የሚረብሽ ነገር በሙሉ እርግፍ አድርገህ ወደ ሰላት ገብተህ የሰሓባ ሰላት እንድትሰግድ። እንዴት ነው የሰሓባ ሰላት? ህይወታቸው ሀሳባቸው በሙሉ ለሰላት ይሰጡ ነበር። እሺ፣ እኔ ልንገራችሁ፣ አንድ የተከሰተ በሳዑዲ አረቢያ፣ የእኛ ጓደኛችን ነው። አሁን ሰላት ውስጥ ገባና አልሐምዱ ምናምን እየቀራ ጭር አለች ቴሌፎን። والله أقول لكم ሄዶ አነሳት። ከዛ በኋላ ሰላም አለይኩም፣ معليش ትንሽ በሰላት ውስጥ ስላለሁ ትንሽ ቆይተህ እንትን አድርግ ብሎ ዘጋት። ለምን እንደዚህ ያደርጋል? እሺ፣ ሰዓቱ ስለደረሰ እዚህ ላስቆም ነኝ። ኢንሻአላህ በሶስተኛው ምዕራፍ ወይም በአራተኛው ምዕራፍ እንገናኝ ኢንሻአላህ።